ሲቀጥ ዜሞ ሲጀምር ማለት ነው ሩታ ራሷ ጥፋት አለባት። ገባችሁ? ሩታን ጥፋት አለባት። ፍቅረኛዋም ሆነ ጓደኛዋም ሆነ ባሏም ሆነ ለአብርሽ ዝርዝር አድርጋ መንገር ነበረባት። ተፊት እንኳ መናገር እንኳ ባይኖርባት እንኳ የዛን የመጀመሪያ ቀን የመጡለት እቤት ገብተን እንኳ ንገሪኝ ስላት ለምን አልነገረችኝ ተናዷል ማለት ነው። ለምን አልተናገረች ነበር? እስኪ መልሱልኝ አጨብጫቢዎች።
እና እንኳን ለምን ትይዛለህ? እንደዛም እኮ ነው። ለምንድን ነው ለምን አትነግረውም? ፍርጥ አድርጋ ያላት
ቪዲዮ ላይ ችግር የለውም። ቪዲዮ ላይ ችግር የለውም ማለት ነው። እዚህ እያዳመጣችሁ አልበያዝ mute አድርጌ ላውራበት አንድ ጊዜ። እዚህ የሩታን profile አድርጋችሁ እኝ የምትሉ ከዲያኒ ጋር የምታቀናብሩ የሚያቀናብር መጋኛ አቀናብርሽ እና እዛ መቼም አይለያዩ ሩታና አብርሽ ማለት ነው። ሩታ ሩታ የምትሉት ሩታን ያውቅናት በአብርሽ ነው። ገባችሁ?
አለሽ እዚህ ማባሽ።
አብርሽ ልንወደው የቻለው ደግሞ በሩታዬ ነው። ስለዚህ ሩታም ጥፋት አለባት፣ አብርሽም አለበት፣ ሁላቸውም ማለት ነው።
ደግሞ አይደለም እኮ ትናንትና እኮ እንትና ቤት እኮ ሩታ መታለች።
የአብርሽን ጦስ ይዛችሁ ገደል ግቡ።
ምህረት ማለት እኔ ራሱ ነበርኩኝ እንትና ጋር መታለች ሩታ ረሙ ማን ነበረ ማርክ ምናምን ሆኖ እየሰሙ ነበረ አስተያየት ስጡ እየተባለ ግን ምንድን ያሉት ታርቀናል አታስቡ፣ ነገር ግን ነገ የሚለቀቅ ቪዲዮ አለ እንዳትጨነቁ እያሉና ከሰዓት ገደብ ሰጥተው ብዙ ሰው አስተያየት እየሰጠ እኔም እዛ ነበርኩኝ። እኔ ግን ትናንትና ማታ
ማን ቤት?
ትናንትና ማታ ዩቱብ ላይ ነበርኩኝ።
ቪዲዮ እኮ የዛሬ አይመስለኝም። ትናንትና ያው ሲታረቁ ተነጋግረው እንጂ የዛሬ ትኩስ አይመስለኝም።
አይደለም ብለው ነበር። እኔ እዛ ነበርኩ። ምህረት ምን እንዳሉ ረሙ፣ ማርክ፣ ሩታ እዛ ነበሩ። ባለፈውም message ራሱ ሩታ እኮ surprise ሰሞኑን አረጋለው አብርሽ ምናምን እያለች ስትል እኔ ራሱ ገብቻ አውርቻታለሁ። እኔ ራሱ ማለት ነው እሷ በ message ነው በጽሁፍ የምታወራው፣ እኔ በድምፅኛ በድምፅ ነበር እና ትናንትና እዛ ነበር ወደ 150 ሰው ነበረ አሉ መን ወላሂ ወላ ናዜም በጣም ነው ማምናት ልጅቷን በነገራችን ላይ እና አውሩ እያለች ከዚያ ቪዲዮ አለ። በነገው ቪዲዮ አትደንግጡ፣ ነገር ግን እኛ ታርቀናል፣ ሰላም ነን፣ ሰላም አውርደናል ብሏል እና አውሩ ተብለን እኔ ለገባ ፈልጌ ግን በቃ አልቻልኩም ነበረ። ግን ብዙ ሰው እየመከራት ብዙ ሰው አስተያየት እየሰጣት ነበር።
ቆይ ሰላም፣ ማን ነው እንደዚህ ያለው? እንደዚህ ያወራው ማን ነው?
እች ማን ነበር ስሟ? አንዴ እሷ ቤት መጥታ ነበር ካስታወሳቸዋት።
ጽጌ ነች።
ጽጌ አይደለችም። ጽጌን ሲጀመር ጽጌ እኮ አሁን ትናንትና በሰራችው ቪዲዮ ሰርታ ነበር አይደለ? እንደ ነርብ አድርጓት። ግን ሌሊት እሷ ግን ቲክቶክ ላይ ቁጭ ብላ እንትኗን ስትለምን ነበረ፣ gift ቷን ስትለምን ነበረ። ልክ እብድ ብላ እንደ በሽተኛ
ሌላ ነገር አይደለም እያልኩኝ ያለሁት እንደዚህ ያወራችው ልጅ ማነች? ከማን ቤት ነው ነው ጥያቄ እኔ።
ከማ ቤት እቺ አፍሪያ ቤት፣ አፍሪያ ቤት ነበር። በስርዓት ደግሞ
ያናገር ታዲያ የሚያወራው ወይኔ ፈጣሪ ትዕግስቱን።
እንቺ ስሚኝ ረድፍዬ፣ ረሙ፣ ሩታ፣ ማርክ አንድ ላይ ነበሩ። አብርሽ ሁሉም አንድ ላይ ሆነው ሰዓት ደቂቃ ሰጥተዋት
ለሸቸዋል።
እና
እንደገና አብራሪና ንገሪኝ። ምክንያቱም እኛም ያየነው የሰማነውም ነገር ስለሌለ
ፈጣሪ ሆይ።
እኔ በምን አመንኩ መሰለሽ? ከዚህ በፊት እዛው እሷ ጋር ያለው ሩታ ጽፋ ማለት message እየጻፈች እንዴት ናችሁ አመሰግናለሁ ስለምትወድኝ ያለች አስተያየት እየሰጠች ነበር።
የእሱ አይደለም፣ የእሱ አይደለም። ያን fake account ነው። የእሱ አይደለም፣ የእሱ አይደለም።
አይደለም፣ ኧረ በስርዓት ገብታለች እያሳየችን ነበር። እንትኗን ራሱ
በድምጿ ነው።
በድምፅ አይደለም።
ለእሷ አይደለችም፣ አይደለችም እሷ።
እመኝኝ፣ እሷ ጋር በጣም ነው የሚገቡት።
ሀቢበቲ እኔ
እሷ አይደለችም። ፈጣሪ ሆይ።
Account እኔ ጋር አለ ስልኳ እዚህ ውስጥ አለች ማለት ነው።
አይደለም በስርዓት ወይኔ ትገባለች። እንደውም ማለት ለእነሱ ለራሳቸው የሆነ እንትን ካላቸው
ማርክ አውርቷል። እሺ ማርክ አውርቷል፣ ረሙ አውርቷል እዛ ቦታ ላይ።
እማዬ ስምኝ እንግዲህ እኔ በእምነት አምናለሁ። ልጅቷን ደግሞ ብዙ ጊዜ የምታወራው ሀቅ እንደሆነ አያለሁ፣ እከታተላታለሁ። So ወላሂ ላዚም አሉ አውሩ ብላ ማለት ነው እያወሩ እየሰማቸው ነው። ደቂቃ ሰተናቸዋል።
ብላ ማለት ነው። አውር እንትን እያለች ወይ ምንድን ነው እንትን እያወሩ ነበረ እና ምንድነው እነሱ የሚሉትን እየነገረች ነበረ። ነገ ቪዲዮ ይለቀቃል፣ ጥሩ ቪዲዮ አይደለም፣ ነገር ግን እንዳትጨነቁ እንዳታስቡ፣ እኛ ሰላም ነን፣ እርቅ አውርደናል። ረሙን አመስግኑ። እንደውም ሌላ የሁለት ሰው ስም እየጠሩ እኔ እንደውም ለመጀመሪያ ጊዜ ነው ስም
እኮ እኔ እያልኩሽ ያለሁት ዝም ብሎ በ comment በጽሁፍ ነው ውድ በድምጻቸውን የሰማሽው ነው ጥያቄ
አላሰሙንም። ድምጻቸውን እንዳሉ ነው የተናገረችው።
ይህ በ fake ነው በእናትሽ።
እንደዛማ ከሆነ ይሄ ልጁ ገብቶ እኮ ትናንትና ገብቶ ይሄ ልጁን ሲፎክር ነበረ። ይሄ ማለት ነው በራሱ በድምፁ እዛች ላይ ገብቶ ምን እያለ ነበረ እሱ? ይሄ ማለት ዳን የሚባለው እኔ አለቅም እስከ ጥግ ድረስ እሄዳለሁ እያለ እየለፈለፈ ነበር በራሱ ድምፅ ማለት ነው።
እነዚህ ጉረኛ
ሌላ ነገር ገብቶ እንትን
እኔ ምህረት ያም ይሁን ይሄ ይሁን እስቲ ከመጀመሪያ ቪዲዮ ነው እርግጠኛ ነኝ ያተነጋግረው ነው ያተልኮ ነው። ሌላ ምንም አጀንዳ የለውም። ካሰቡ ካየሻቸው
እናንተ እንደዚህ እናድርግ እስቲ ሩታዬ፣
ሌላ ያለው ሰው እንዴት ነው ድራማ?
እኔ የምናገረው ነገር
ሩታ እየሰማችኝ ነው? እኔ የምለው እሺ ለትንሽ ጊዜ ቪዲዮም ስሩ ኑ ብለን እንዳናስ እስቲ ዝም እንበል ትንሽ ጊዜ፣ እኛም ጭንቅላታችን ይረጋጋ፣ እነሱም ደግሞ በደህና መንፈስ ቀስ ብለው ይምጡልን፣ እኛም ጸጥ እንበል እስኪ። በቃ ይሄ ነው እንጂ
ሰው እየተጨነቀ ነው፣ ግን ደግሞ
መዳን ቤት እያለን ጭንቅላታችን ተናወጠ። እንደገና ደግሞ ስራ አልሰራ ብሎናል። ገባችሁ ሩታ?
አንድ ወሬ የሚጨበጥ የለም። ዝም ብላችሁ አታውሩ። ዩቲዩበሮች ደግሞ እየሰማችሁ እዚህ አታውሩ። በእናታችሁ በቃ ዝጉ።
ድራማም ተሰራ ፊልምም ተሰራ ሁሉን ነገር በውስጥ አውሩ። መጨረሻውን ዝም ብላችሁ ማየት ነው ያለባችሁ። ያልተጨበጠ ወሬ ደግሞ ዝም ብላችሁ አታውሩ። እዚህ ጋር ሰውን አታዋጉ።
ሰላም ቤተሰቦች እንዴት ናችሁ?
ሰላም ነው ቅድስቴ፣ ሰላም ነው።
ናችሁ? ደህና ናችሁ? እስክትጨርሱ ብዬ ነው ዝም ያልኳችሁ፣ ይቅርታ።
አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በአዲስ ቪዲዮ መጥቼላችኋለሁ። ቪዲዮን እንደሰማችሁት እንግዲህ ያሁን የአብርሽ የሩታ ወዳጆች ናቸው። እንግዲህ የሩታ የና የአብርሽ prank ኡ እንደቀጠለ ነው። ዛሬም ይቀራል ያልቃል፣ ማለቂያውን እናያለን ስንል እንግዲህ ዛሬም በአብርሽ ቤት እንግዲህ ያው አላለቀም ማለት ነው። እንደቀጠለ ነው፣ ይቀጥላል ገና ነገ። አሁን ደግሞ ዳኒ ቤት፣ ከዛ ሩታ ቤት፣ ከዛ ምንድን ነው ስማቸው ራሱ አይገባኝም። ይቀጥላል ማለት ነው። እንግዲህ የአብርሽና ሩታ ወዳጆች ግማሹም ያው ድራማ ነው prank ነው የሚላለ፣ ግማሹም ደግሞ እውነት እያደረገ ሩታ መናገር አለባት ለምን ትደብቃለች? ያለፈው ህይወት ቢሆንም አብርሽ ሲጠይቃት በፊት ለመናገር ምንም ነገር ካልመሰላትም ልጁ መጥቶ ከተናገረ በኋላ አብርሽ ሲጠይቃት ደግሞ ያለውን ነገር ግልጽ አልጋ መናገር ነበረባት የሚሉም አሉ። እንግዲህ ታርቀናል ይላሉ እና አብርሽ ሩታ ሰላም ታርቀናል ይላሉ። ይሄ ነገር 100% ማለት ነው እርግጠኛ ነኝ ድራማ ነው። ምንድን ነው prank ነው። ያው አንድ ነው። ድራማና prank ማለት አንድ ነው እና አንድ ነው እላችኋለሁ ውዶቼ። ድራማ ነው፣ ድራማ ነው። እረት በተለይ ቲክቶክ ላይ ያላችሁት ተረጋጉ። የሚዲያ ነገር ይግባችሁ፣ የሚዲያ ነገር ይግባችሁ። ድራማ ባይሆን prank ባይሆን አብርሽ ቤት ምን ለማድረግ ይለቀቃል? ሩታ ቤት ምን ለማድረግ ይለቀቃል? ይሄ በዚህ አይገባችሁም እንዴ? በአንዱ አንድ ቤት ዛሬ ሲለቀቅ አንድ ቤት ይሄ እኮ የሆነ ችግር ቢኖር ችግር ተፈጥሮ ቢሆን የሆነ ችግር ቢሆን ዩቱብ ላይም ሚዲያ ላይም አይለቀቅም ሲጀመር ችግር ሲፈጠር ማለት ነው። ደግሞ ተራ በተራ ደግሞ ቤታቸው ላይ ቻናላቸው ላይ አይለቁትም ማለት ነው። ለምን እንደዚህ አይነት ችግር ግዴታ life ኣቸውን ያሳለፉትም ነገር ቢሆን አሁን የተፈጠረውም ነገር ችግር ካለም ግድ ሚዲያ ላይ መልቀቅ የለበትም የእውነት ነገር ቢሆን ማለት ነው። እና ሚዲያ ነገር ነው። የሚዲያ ስለ ሚዲያ አሰራር፣ ስለ ሚዲያ አጠቃቀም፣ ስለ ሚዲያ ነገር ማወቅ አለባችሁ። ይሄን ዛሬ ቅድም ተናግሬያለሁ ደጋግሜ ማለት ነው። የምትጨነቁት የምትረበሹት ታርቀናል እያሉ ነው እነሱ። እንግዲህ ሩታ ትላንት በዩቱብ ማን ስር ራሱ ሰላም ወርዷል ብላለች እየተባለ ነው። አብርሽም እንግዲህ ደውሎ ለቤተሰቦቹ እኛ ሰላም ነን፣ ሰላም ወርዷል፣ አትጨነቁ። ቪዲዮ ራሱ ነገ የሚለቀቅ ቪዲዮ አለ እና ቪዲዮን አይታችሁ አትጨነቁ ብሎ ተናግሮ አሉ። ይሄን እየሰማችሁ እንዴት ነው የምትጨነቁት? እኔ የገረመኝ ነገር ይሄ ነው። እና ደግሞ እስቲ channel YouTube channel ሚዲያ ካሌላችሁ፣ ቻናል ካሌላችሁ ራሱ ዞር ዞር እያላችሁ ትላልቅ famous ኦችን ስልካችሁ ላይ search እያደረጋችሁ እንዴት አጠቃቀማቸውን እውነት ነው prank ነው ምንድን ነው እያላችሁ፣ እንደውም እና አብሪሽ ብዙ ጊዜ ሲሰሩ prank ነው ብሎ አይናገሩም። እንደዚያ ነገር ካያችሁ ማለት ነው። ሩታ ባለፈውም አረገዘች ምናምን ተብሎ ወድቃ ሐኪም ቤት ሄዳ ደንግጣ ምናምን የተባለ ጊዜ ራሱ prank ተብሎ አልተናገረም። ግን ትላልቅ ሚዲያ ራሱ አንዳንድ YouTuber ኦች prank ሲሆን prank መሆኑን መጨረሻ ላይ ይናገራሉ ማለት ነው። ይህም ብዙ ጊዜ መናገር አለባቸው አብርሽና ሩታ እውነት ለትንሽ አንዳንዴ ለቤተሰቦቻቸው ለ audience ኣቸው ማሰብ አለባቸው። በተለይ ከልብ ከልብ እንደዚህ እነሱ የሚወዱ፣ እነሱ የሚከታተሉት፣ የነሱ ለቅሶ፣ የነሱ ክፋት፣ የነሱ የሚያስቡት ነገር ለነሱ ጭንቅ የሚሆነውን እነዚህ ወዳጆች ለነሱ ያሉ መናገር አለባቸው ማለት ነው። ከምር prank ከሆነም prank ነው ብሎ መናገር አለባቸው። ሰው እነሱን አድንቆ እነሱን ከወደደ እኮ prank ነው ብሎ ስለተናገሩና ዝም ስላሉ ምንም ከነሱ የሚቀንሰው ነገር የለም። ዋናው ቪዲዮ መሰራቱ ነው። መናገር አለባቸው ላለው። እናንተም ግን ተረጋጉ፣ ተረጋጉ። እስቲ የሚዲያ ነገር እወቁ። ሚዲያ እንዴት እንደሆነ እወቁ። Prank ይሰራል፣ ድራማ ይሰራል፣ ውሸት ይቀላቀላል። እና እነዚህ ልጆች መስራት አለባቸው፣ መጠቀም አለባቸው። ለዚህ ነው ወደ ሚዲያቸው ወደ ቻናላቸው ተራ በተራ እየለቀቁ ያሉት፣ prank ስለሆነ ነው እንጂ ይሄ የማይመስል ነገር እኮ ነው። ይሄ ልጅ የእውነት በፊት ፍቅረኛዋ ቢሆን ሩታ ብታውቀው በፊት ይሄን ሁሉ ቀለበት አድርጎላት ሽምግልና ተልኮ አንድ ላይ ሲኖሩ ይሄን ሁሉ የት ነበር? አሁን ተነስቶ የሚናገረው ማለት ነው። ለዚህ prank ነው፣ ተመካክሮ ነው እያደረጉ ያሉት፣ ተመካክሮ ማለት ነው ከረሙ ጋርም። እና አትጨነቁላችኋለሁ ውዶቼ። ይህን ዛሬም ተናግሬያለሁ፣ ደጋግሜ እየተናገርኩ ነው። ያልቃል። እስቲ ማለቂያውን እንግዲህ አልቋል ብሎ ካልተናገሩም ማለቂያው ሌላ ቪዲዮ መጨረሻ ላይ ሌላ ቪዲዮ ደግሞ አምጥቶ ሲለቁ ማለቁን እናውቃለን ማለት ነው እንጂ አልቋል ብሎ አይናገሩም እነሱ። እና ይንላችኋለሁ ውዶቼ። ለቤት አዲስ የሆናችሁት subscribe, subscribe, subscribe አድርጉ። ነባር የነበራችሁ share፣ like፣ comment አድርጉ እላችኋለሁ ውድ ሀገር ልጆች። በሌላ ቪዲዮ እስከምንገናኝ አሰላም አለይኩም ወረህመቱላሂ ወበረካቱ።